መጀመሪያ እንብላ፣ ሳንበላ ሳናመርት የሌሎችን እየበላን የእኛ ባልሆነው መሳሪያቸውና አጀንዳቸው እስከ መቼ እንጋደል? ይህንን ያሉት ጠቅላይ ሚኒስትር አብይ አህመድ ናቸው። ጠቅላዩ በአንድ ወቅት ለአፍሪቃውያን መሪዎች የተናገሩት ልብን የሚያሞቅ ንግግር ነው። ይህ የመሪው ንግግር ከዓመታት በኋላ ለምን መነጋገሪያ ርዕሰ ጉዳይ ሆነ የሚለውን በሰበር ትንታኔ ዘገባችን ምላሽ ያገኛል። እስከ ፍጻሜው አብራችሁን ቆዩ። ከሰሃራ በታች ካሉ የአፍሪቃ ሀገሮች መካከል በስንዴ ምርቷ በቀዳሚነት የምትታወቀው ኢትዮጵያ በዓመት ከ107 ሚሊዮን ኩንታል በላይ የስንዴ ፍላጎት እንደሚያስፈልጋት ከለውጡ በፊት በነበሩት ዓመታት በተደጋጋሚ የሰማነው ጉዳይ ነው። ሀገሪቷ ይህንን ፍላጎት ለማሟላት 17 ሚሊዮን ኩንታል ስንዴ ከውጭ ስታጓጉዝ መቆየቷ ይታወቃል። ለዚህ ደግሞ ከ700 ሚሊዮን ዶላር እስከ 1 ቢሊዮን ዶላር ፈሰስ ታደርግ እንደነበር ከዚህ በፊት የግብርና ሚኒስቴር ማስታወቁ የሚዘነጋ አይደለም። በበጋና በመኸር ከቆላ እስከ ደጋ በስፋት የእህል ማሳ ላይ ምርትን የሚያመርቱ አርሶ አደሮች እንዳሏት የሚነገርላት ኢትዮጵያ ወቅቱን ያልጠበቀ ዝናብ፣ ኋላ ቀር የአመራረት ዘዴ፣ የአፈር ማዳበሪያ እጥረት እንዲሁም ድርቅና የመሳሰሉት ችግሮች በዋናነት ፈተና ሆኖባት ቆይተዋል። ኢትዮጵያ በምግብ እህል ራሷን መቻል አቅቷት ቢሊዮን ዶላር አውጥታ ከውጭ ከማስገባት በዘለለ ለእርዳታ የብዙዎችን በር ስታንኳኳም ሰንብታለች። የስንዴን በስውር የተሰናዳ ሌላ አጀንዳ መኖሩን ያወቁት በግብርና ስም ድብቅ የባዕዳን ግብር እንዳለ አስቀድመው የተረዱት ጠቅላይ ሚኒስትር አብይ አህመድ ለጉዳዩ ትኩረት ሰጥተው ማውራት የጀመሩት ጠቅላይ ሚኒስትር ከመሆናቸው አስቀድሞ ስለመሆኑ መረጃዎች ያሳያሉ። ወደ ጠቅላይ ሚኒስትርነቱም ከመጡ በኋላ ስንዴን ከውጭ እያመጡ ነፃነትና ሉዓላዊነት እንደሌለ በመገንዘብ በጥናት በተደገፈ መልኩ በምግብ ራስን ስለመቻል በተደጋጋሚ ሲናገሩ እንደነበር ይታወሳል። በተለይም ጠቅላዩ ኢህአዴግ 11ኛ መደበኛ ጉባኤውን በሐዋሳ ከተማ ሲያደርግ ካቀረቧቸው ሐሳቦች መካከል በመስኖ ዘርተን ስንዴን መተካት ብንችል ኖሮ ዶላር እያልን አንጮህም፣ highway እየገነባች ለመስኖ invest የማታደርግ ከሆነ አልገባትም ብለው ነበርም ጠቅላይ ሚኒስትሩ። ሲቀጥሉም ኢትዮጵያ መሬት እያላት፣ ውሃ እያላት፣ ጉልበት እያላት ብትጠቀምበት ኖሮ ከራሷ አልፋ ዓለምን መመገብ ትችል እንደነበር ቁጭታቸውን በመግለጽ ቆም ብሎ መፈተሽ፣ ማሰብና ማረም እንደሚያስፈልግ በመድረኩ ላይ በወቅቱ ሲናገሩም ተደምጠዋል። የስንዴን ከውጭ ማስመጣት ስለማስቀረት ብሎም በምግብ ራስን ስለመቻል ከጅምሩ ሲያስገነዝቡን የቆዩት ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን በመጡ ሰሞን ጎረቤት ሀገራትን እየዞሩ ይህንኑ ጉዳይ አስምረው ለአፍሪቃውያን መሪዎች አስረድተዋል። መጀመሪያ እንብላ፣ ሳንበላ ሳናመርት የሌሎችን ስንዴ እየበላን ከስንዴው ጋር የተቀበልነውን አጀንዳ መለያ አድርገን የኛ ባልሆነው መሳሪያቸውና አጀንዳቸው እስከ መቼ እንጋደል የሚል ቁልፍ ሐሳብ የያዘ ንግግር አጽንኦት ሰጥተው ገለጻ አድርገዋል። ጠቅላይ ሚኒስትር አብይ ይህንን ቁጭታቸውን እንዲሁ በዋዛና በፈዛዛ ሲያሳልፉት አልከረሙም። ይልቅ መንግስታቸው በመስኖ ላይ የተመሰረተ ግብርና፣ የፖሊሲና የሕግ ማዕቀፍ ማሻሻያዎች፣ የግብርና ዘርፍ ማበረታቻዎች፣ አረንጓዴ አሻራ፣ የሌማት ትሩፋት እንዲሁም የግብርና ምርቶች ክላስተሮችና አገልግሎቶች የግብርና ምርታማነትን ለማሳደግ ታላላቅ እርምጃዎች እንዲወሰድ በማድረግ ሲታትሩ ከርመዋል፣ ታይተዋል። እነሆ ጠቅላዩ ቃላቸውን ተጠብቆ ኢትዮጵያ ከውጭ በሚገባ የስንዴ ምርት ላይ ጥገኛ መሆኗ ያከተመለት ጉዳይ እንዲሆን አስችለዋል። መሪው ቃላቸውን ጠብቀው በተግባር አሳይተውናል። መናገር ሳይሆን መስራትን፣ ቅዠትን አስወግዶ ማሳየትን ልብ እንዲባል አድርገዋል። በእርግጥ መንግስት ይህንን ተአምር የሚመስለውን ውጤት ያመጣው እንዲሁ ቀላል በሚባል መንገድ አይደለም። ባለፉት 6 ዓመታት በግብርናና ምርታማነት የምግብ ዋስትናን ከማረጋገጥ በዘለለ በረጅም ጊዜ ራስን ለመቻል ጠንካራ የፖሊሲ እርምጃዎች ወስዷል። ሀገሪቷ ለመስኖ ተስማሚ የሆነ 5.3 ሚሊዮን ሄክታር የእርሻ መሬት እንዳላት መረጃዎች ያሳያሉ። በተለይም በመስኖ ረገድ ስንመለከት እምብዛም ትኩረት ያልተሰጠው የግብርናው ዘርፍ ነበር ማለት ይቻላል። የግብርናው እርሻ ብቻውን በኢትዮጵያ የምግብ ዋስትናን ማረጋገጥ የማይችል በመሆኑ ከለውጡ ወዲህ የመስኖ ልማት የኢትዮጵያ አጀንዳ ሆኖ በሀገር አቀፍ ደረጃ ተሰርቶበታል። በመስኖ እርሻ የምግብ ሰብልን ማምረት ወሳኝና አማራጭ የሌለው ቁልፍ ተግባር በመሆኑ ጠቅላይ ሚኒስትር አብይ አህመድ ከሐዋሳው የኢህአዴግ ጉባኤ ጀምሮ አጽንኦት በመስጠትና ቀዳሚ መርሃቸው በማድረጋቸው ይህ ውጤት ሊመዘገብ እንደቻለ በዘርፉ ጥናትና ምርምር ያደረጉ ምሁራን ያስረዳሉ። በኢትዮጵያ የመስኖ ልማት ተገቢውና ውጤታማ በሆነ መንገድ ከተሰራበት ለሀገሪቷ ኢኮኖሚ 140 ቢሊዮን ብር ማዋጣት የሚችልና 6 ሚሊዮን ለሚሆኑ ቤተሰቦች የምግብ ዋስትናን ማረጋገጥ እንደሚችል ጥናቶች ያስረዳሉ። ከደጋ እስከ ቆላማ አካባቢዎች የሀገሪቷ የመሬት አቀማመጥና የአየር ጸባይ ለስንዴ ምርት ምቹ በመሆኑ ይህንን ሀብት በአግባቡ ስራ ላይ በመዋል የስንዴን ልመና ታሪክ ለመቀየር ተለየ መንገድ ትኩረት ተሰጥቶ ተሰርቷል። በዚህም እንደ አውሮፓውያን አቆጣጠር በ2022/23 የምርት ዘመን 151 ሚሊዮን ኩንታል ስንዴ ኢትዮጵያ አምርታለች። ከዚህ ውስጥ 104 ሚሊዮን ኩንታል በመኸርና 47 ሚሊዮን ኩንታል ስንዴ በበጋ መስኖ የተገኘ መሆኑም ተገልጿል። በቀጣዩ ዓመት እንደ አውሮፓውያን አቆጣጠር በ2023/24 ደግሞ 230 ሚሊዮን ኩንታል ስንዴ ማምረቷንና በመኸር 12.3 ሚሊዮን ቶንና 10.7 ሚሊዮን ቶን ደግሞ በበጋ መስኖ በመሰብሰብ ከፍተኛ እመርታ ማሳየቷን ኢትዮጵያ አስታውቃለች። ይህ የኢትዮጵያ ጀብድ ሀገሪቷ ራሷን በምግብ ከመቻል አልፋ ለሌሎች ሀገርም መመገብ የሚያስችል እንደሆነ ይታመናል። ኢትዮጵያ በግብርናው ዘርፍ በተለይም በመስኖ እርሻ ልማት ዘላቂና ፈጣን እድገት ለማምጣት አሁንም አያሌ ያልተነኩ እምቅ የተፈጥሮና የሰው ሀብት ያላት ሀገር እንደመሆኗ መጠን ፈጣንና አስተማማኝ ለውጥ ለማምጣት የሁሉም ርብርብና ትጋት ያስፈልጋል። ይህ ከሆነ በአጭር ጊዜ ውስጥ ሀገራችን ለሌሎች የአፍሪካ ሀገሮችም የምትተርፍ መሆኗ የማይቀር ነው። ኢትዮጵያ ከቅርብ ጊዜ ወዲህ ምርትና ምርታማነትን በማሳደግ ረገድ ከሌሎች የአፍሪካ ሀገሮች ጋር ስትወዳደር በአንጻራዊነት እየተሻለች የመጣች መሆኑን የተለያዩ ሪፖርቶች ያረጋግጣሉ። ይህ መልካም ጅምር ተጠናክሮ ከቀጠለ ኢትዮጵያ በዓለም ፊት አንገቷን ቀና አድርጋ እንድትሄድ ከማድረግም በላይ የምንመኛትን ሁልጊዜ የምንናፍቃትንና ለልጆቻችን የምትመች ሀገርን እውን ማድረግ እንችላለን።